ሰላም ጤና ይስጥልኝ ተመልካቾቻችን፣ አውድማ ተጀምሯል። የዛሬው አውድማ ቆይታ የሚያደርግበት ርዕሰ ጉዳይ መስከረም 25ንና አጠቃላይ ሀገሪቱን ወቅታዊ ጉዳዮች የተመለከተ ይሆናል። በዚህ ርዕሰ ጉዳይ የምናደርገውን ቆይታ እንድትከታተሉ እንጋብዛለን። ተመልካቾቻችን፣ በዛሬው አውድማ ቆይታ ለማድረግ እዚህ ስቱዲዮ ኑርጀባ አሰፋ፣ ማዛ መሐመድና እኔ ሀሰን አራጋው አብረናችሁ ቆይታ እናደርጋለን። እንኳን ደህና መጣችሁ። በጣም አመሰግናለሁ። መግቢያችን ላይ እንደገለጽኩት በአጠቃላይ መስከረም 25 እንግዲህ ዛሬ ነው። የዛሬውን ዕለት በሚመለከት ያው እንደ ቀን ዛሬ ልንለው የምንችል ግን በሂደት በተለያዩ ፖለቲካዊ ቀውሶች ካለፉት ጊዜያት ጀምሮ የመንግስትን ቅቡልነት በሚመለከት እየተነሱ ያሉ ጉዳዮች ነበሩ። እኛም እዚህ አውድማ መድረክ ላይ ከተለያዩ ጉዳዮች አንጻር እያየነው ነበረ። በአጠቃላይ ግን ያለፈው የኢሬቻን በዓል በሚመለከት ባደረግነው ቆይታ እንደተገለጸው የጸጥታ ስጋት የነበረበትና በአጠቃላይ ይችን ወቅት እንደ ትልቅ ፖለቲካዊ የመነሻ አድርገው ያሰቡ የነበሩ ፖለቲካ ኃይሎች አሉ። መንግስትም በተደጋጋሚ ለዚህ ምላሽ ይሆናሉ ብሎ የሚያስባቸውን ነገሮች አንስቷል። ይሄ አጠቃላይ በስፋት ምርጫ ምናምን የምንላቸውን ጉዳዮች ውጭ ማለት በተለይ ጸጥታን በሚመለከት ይህን ዕለት ተጠቅመው መንግስት የለም በሚል ረብሻ ሊፈጥሩ ያላቸውን አካላትም በቁጥጥር ስር ሲያውል እንደነበር፣ ሽብር ጥቃቶችን ሲያመክን ወይም ደግሞ ሲያከሽፍ እንደነበርም መንግስት ሲገልጽ ቆይቷል። እኛም በዛሬው ውይይት እንግዲህ ያለፉት ጊዜያት እንዴት ነበሩ፣ በተለይ ያለፉት 2 ቀናትን መነሻ አድርገን ከዚህ በኋላስ በተለይ ዛሬ ዕለቱ መስከረም 25 ሲባል በአጠቃላይ በህወሀት በኩል ያለው አለ፣ የትግራይ ወቅታዊ ሁኔታዎችንም በዚሁ አስታከን የምናይ ይሆናል። ግን እንደው በአጠቃላይ በቅድሚያ ወደ አንተ ልምጣና ኑርጀባ፣ ምን ይመስላል ያለፉ 2 ቀናት ምን ይመስሉ ነበር? በተለይ ከተፈራው የጸጥታ ስጋት አንጻር እንደው የኢሬቻ በዓል እንዴት አለፈ የሚለውን አንስተን የሀገሪቱ ወቅታዊ የጸጥታ ሁኔታ ምን ይመስላል፣ በዚህ ደረጃ በተደጋጋሚ እንደተነሳው እንደተፈራው ነበር ወይ የሚለውን እኔና ከዚህም በኋላ ያሉትን ጉዳዮች በኋላ ላይ መለስ ብያቸዋለሁ።
እንግዲህ የመስከረም 25 ጉዳይ አብዝቶ ስለተነገረ ሲጠበቅ የነበረው ነገር ምንድን ነው? በዚህ ጊዜ ውስጥ ይከሰታሉ ተብሎ ሲሰጉ የነበሩ ጉዳዮች አሉ። በዋነኝነት ከዚህ የፌዴራል መንግስት ብልጽግና የሚመራው የፌዴራል መንግስትና በህወሀት መካከል ያለው ጉዳይ፣ በሌላ በኩል ደግሞ በኦሮሞ ፖለቲካ በኩል ያሉት ሀሳቦች በአጠቃላይ ተዳምረው አገሪቷ ውስጥ ስጋት የደቀኑ ጉዳዮች ነበሩ። እንደተፈራውና እንደታሰበው ግን ነገሮች ያን ያህል የተፈጠረ ነገር የለም እስካሁን ድረስ ባለው ሁኔታ። ኢሬቻንም ስናይ ኢሬቻ ያው አንደኛ አገባቡ ራሱ በራሱ ሁሉም ሰው በዓሉን ለመታደም የሚፈልግ ሰው ሁሉ የሚገባበት አልነበረም። በዓሉን እንዲያከብሩ የተፈቀደላቸው የመግቢያ ባጅ የተሰጣቸው ሰዎች ብቻ ነበሩ የሚገቡበት እና ከዛ አንጻር የታየ ምንም አይነት የጸጥታ ችግር የለም። እዚህ አዲስ አበባ የነበረውም በነጋታው ደግሞ ደብረ ዘይት የተደረገውንም ስናየው ሁለቱም ቦታዎች ላይ የነበረው የኢሬቻ አከባበር ስነ ስርዓት ላይ የተፈጠረ ችግር አልነበረም። ለዛ እንግዲህ በዋነኝነት ምክንያቱ መንግስት ያደረገው ቅድመ ዝግጅትና በዋነኝነት መግባት አለባቸው ለበዓሉ መታደም አለባቸው የሚላቸውን ሰዎች ብቻ የስርዓቱ የስነ ስርዓቱ አካል ማድረጉ እና ደግሞ ጥብቅ የሆኑ የጥበቃ ሁኔታ ስለነበረ የሚሰጋውን ያህል የተፈጠረ ነገር የለም። በአነስተኛ ቁጥር ነው በዓሉ የተከበረው። አምና የነበረውን የኢሬቻ በዓል አከባበርና የዘንድሮን ስናየው በቁጥሩም በምኑም በብዙ ነገሩ አይገናኝም። አምና በጣም በከፍተኛ ሁኔታ ትልቅ ቁጥር ያለው የኦሮሞ ተወላጆች ነበሩ መጥተው ያከበሩት አዲስ አበባ ላይ። ዘንድሮ ግን ከዛ ጋር በጭራሽ የማይነጻጽር ቁጥራቸው አነስ ያሉ ሰዎች ናቸው የተገኙበት። ከኮሮናው ጋር በተያያዘ ነው አንዱ። ሁለተኛውና መሰረታዊ ጉዳይ ግን ከኮሮናውም በላይ የመስከረም 25 የሚለው ከጸጥታ ጋር በተያያዘ ይፈጠራል ተብሎ የተሰጋው ጉዳይ እንዳይከሰት የተደረገው ቅድመ ዝግጅት ምክንያት ያው ምንም የተፈጠረ ነገር አልነበረም። በሌላ በኩል ያው ከዚሁ ጋር ተያይዞ ያለው ነገር የምክር ቤቶቹ ስብሰባ ነው። የምክር ቤቶቹ ስብሰባ ከቀናትም አስቀድሞ ሲጠበቅ የነበረ ነው። በዚህ በምክር ቤቶቹ ስብሰባ ውስጥ ደግሞ እንዲጠበቅ ያደረገው ዋናው ነገር ከህወሓት ጋር በተያያዘ ውሳኔ የሚያስተላልፍ ይሆናል የሚል ጥበቃ አለ። እሱ ደግሞ እንግዲህ ሰው እንዲጠብቅ ያደረገው ቀደም ሲል የፌዴሬሽን ምክር ቤት ሰብሳቢው አቶ አደም ፋራህ ከሰጡት ፍንጭ አንጻር ምናልባት አሁን ያለቀለት ጊዜ ላይ ተደርሷል የሚል ነገር አለ። የእሳቸውንም ንግግር ተከትሎ የህወሓት የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳም ሚዲያ ላይ ቀርበው የሰጧቸው አስተያየቶች አሉ እና እዛ ላይ ያቀረቧቸው ሀሳቦች ያው የተለመዱ ናቸው። ብዙም የተለየ ነገር የለውም። አንደኛ ያው የዶክተር አብይን መንግስት በአጠቃላይ የሚኮንንና ይህ መንግስት ከአሁን በኋላ በሀገሪቷ ውስጥ በቀጠለ ቁጥር ሀገሪቷ ችግር ውስጥ ትዘፈቃለች የሚለው የህወሓት የተለመደ ሀሳብ ነው የቀረበበት። ሌላ የትግራይ ፖለቲካንም ውስጡ ስናየው አሁን ትንሽ ለየት ወዳለ እንትን የመጣ ይመስላል። ባይቶና የምናውቀው ድርጅት አንድ ወንበር ነበር ያገኘው፣ እንዲገቡ ተነግሯቸው ነበር። እስካሁን ድረስ አልወሰኑም። የገባም ያለ አይመስለኝም። ከዛ ውጭ ባይቶና አሁን ትላንትናም ከትላንት ወዲያም የሚያቀርባቸው አቤቱታዎች አሉ ለህግ አካል ምርጫውን በሚመለከት በአጠቃላይ የነበረውን ውጤት አልተቀበሉትም። በተወሰኑ ቦታዎች ላይ አሸንፈናል የሚል እንትን አላቸው እና ህወሓትን መዳፈር እንጀምራለን፣ የማይደፈር የሚመስለው አካል መደፈር ይጀምራል የሚል መግለጫ አውጥተዋል በፌስቡካቸው እና ለትግራይ ውስጥ ላሉ ለህግ አካላት ጉዳዩን ለማሳወቅ እንቅስቃሴ እያደረጉ ነው። ከዛ ህወሓት ደግሞ ያደረገው ምንድነው? አሁን ሰሞኑን ያመጣው አዲስ ነገር መቀመጫዎቹ በአጠቃላይ በህወሓት የተያዙ አይደለ? ያቺ 20% የተባለችው 20 ይሄ ምንድነው ቅይጥ ትይዩ የሚባለው የምርጫ ስርዓት ላይ ያደረገው ምንድነው? ሁሉም ፓርቲዎች ያገኙት ድምጽ ነው ተካፍሎ ወንበር እንዲይዙ የተደረገው። በባይተና በኩል ያለው ሀሳብ ደግሞ ህወሓት already 100 ምናምን ማን ነው 500 ስንት ነው 52 አካባቢ ነው እንደዛ ሁሉን አሸንፏል። የተቀሩትን ወንበሮች ለተቀሩት ነው ማካፈል የነበረበት እንጂ ራሱም እንደገና ከዛ ከቅይጥ ትይዩ ከ20% ውስጥ በ percentage መካፈል አልነበረበትም የሚል ነገር አቅርበዋል። አሁን ህወሓት እንደገና ያመጣው ነገር ምንድን ነው? የተወሰኑ ወንበሮችን ድምጽ የማይሰጡ ግን ከተፎካካሪ ፓርቲዎች ውስጥ ከዛ አካባቢ ካሉት ከተወዳደሩት ውስጥ እንዳገኙት የድምጽ ልክ እንዲወከሉና ግን ድምጽ አይሰጡም፣ ምክር ቤት ውስጥ እንዲገቡ ግን ድምጽ እንዳይሰጡ የሚል ነገር አዎ፣ በችሮታ አይነት ነገር ነው።
በችሮታ ማለት ነው።
ድምጽ የማይሰጥ ግን በስብሰባው የሚታደም ወንበር ይዘጋጅላቸዋል የሚል ነገር ተነግሯል። አቃቤ ህጎችም እንደዚሁ በተመሳሳይ መንግስት የትግራይ ክልል መንግስት ጣልቃ እየገባብን ነው የሚል ነገር እያነሱ ነው ያሉት እና ጫና አለብን የሚል አቤቱታ እያቀረቡ ነው። ስለዚህ ትግራይ አካባቢ ላይም ያለው ነገር በተለይ በባይቶና በኩል እንዲህ አይነት አቋም መወሰዱ ብዙውን ሰው ያስገረመ ነው። ለምን ባይቶና ብዙ ነገሩ ህወሓት ከሚያነሳቸው ሀሳቦች ጋር ተመሳሳይ የሆኑ ነገሮች ናቸው ሲነሱ የነበሩት። አሁን ግን ስናየው ትንሽ ለየት ያለ ነገር ይዞ የመጣ ይመስላል። ምን ያህል ይገፋበታል፣ እንዴት ይሆናል የሚለው ነገር ገና በቀጣይ የምናየው ነው የሚሆነው። ስለዚህ በአጠቃላይ መስከረም 25 ጋር ተያይዞ ዛሬ ዕለቱ መስከረም 25 ስለሆነ በመስከረም 25 እና እስከ መስከረም 30 ባሉት ቀናቶች ውስጥ አገሪቷ ውስጥ ቅቡልነት ያለው መንግስት የለም፣ ከአሁን በኋላም ሌላ አይነት platform ሊኖር ይገባል የሚሉት ጥያቄዎች አሁንም በጥያቄና በሀሳብ ደረጃ እንዳሉ ናቸው። በጸጥታ ችግር ረገድ ግን ያን ያህል የታየ የተጨበጠ ነገር እስካሁን ድረስ አልተከሰተም። ከአሁን በኋላ ምን ይሆናል፣ እንዴት ይሆናል የሚለው ነገር ያው ተለዋዋጭ የሆነው ፖለቲካችን ምን ይዞ እንደሚመጣ አናውቀውም። ስለዚህ መስከረም 25 ታስቦ የነበረውና ይመጣል የተባለው አደጋ በተባለው መጠን እስካሁን ድረስ ምንም የደረሰ ነገር የለም። ከአሁን በኋላ ደግሞ በተለይ ደግሞ ይሄ የምክር ቤቱ የሚወስናቸው ውሳኔዎች አጠቃላይ የፖለቲካ ሁኔታውን የሚቀይር ይመስለኛል። በተለይ ከህወሓት ጋር በተያያዘ ያለውን ነገር እንደሚባል እንደነበረው ተወያይቶ ምክር ቤቱ ውሳኔ ማሳለፍ የሚችል ከሆነና ወደ ተግባራዊ እንቅስቃሴ የሚገባ ከሆነ በፌዴራል መንግስት በኩል አጠቃላይ የፖለቲካ መልኩ የሚቀይር ነው የሚሆነው ማለት ነው። ስለዚህ መስከረም 25 እና 30 የሚለው በአጠቃላይ እስካሁን ድረስ ባለው በተጨበጠው እንትን ስናየው ያን ያህል የመንግስትን እንትን ምንድን ነው በኃይል ሊያነሳ የሚችል እንቅስቃሴ የሚታይ ነገር አለ ብለን ማለት አልችልም እስካሁን ድረስ ባለው ሂደት።
መልካም፣ በጣም አመሰግናለሁ። እንግዲህ ወደ ሌሎች ሀሳቦች በኋላ ላይ መለሳለሁ። መዓዛ ወደ አንቺ ልምጣ። እንግዲህ ኑርጀባ እንደገለጽከው በዓሉን በሚመለከት የተለያዩ ጉዳዮች ሲነሱ ነበር። ምናልባት መንግስት ቀድሞ ካደረጋቸው ቅድመ ዝግጅቶች ውስጥ አንዱ ይሄ በባች ነው ሰው የሚገባው መባሉና ልክ በአንጻሩ የተነሱበት ቅሬታዎች አሉ። መንግስት የሚፈልጋቸውን ካድሬዎች ነው ያስገባው እንጂ በዓሉን ለሁሉም ክፍት አላደረገም የሚሉ ጥያቄዎችም ሲነሱ ነበረ። ነገር ግን የጸጥታ ስጋቱን በሚመለከትም ይሁን የኮቪድ-19 ምክንያት በማድረግ በውስን ሰዎች ነው የሚከበረው። ስለዚህ ውስን ሰዎች ደግሞ በአጠቃላይ ከሚፈራው ማመፅ ውጭ ቢሆን በኮቪድ-19 ምክንያት በሚለው ብቻ መጥተው ውስን ሰዎች ባጅ ተቀብለው ይገባሉ ነው። ከዛ ውጭ የመጡትን በሙሉ ፖሊስ ይመልስና የታሰሩም እንዳሉና ወዲያው የተለቀቁ ሰዎች እንዳሉ መረጃዎች ደርሰውናል። ነገር ግን ያም አለ ይህ ብዙዎች እያነሱት ያሉት ሀሳብ ምንድን ነው? ይህን ኢሬቻን በሚመለከት ይነሳል ተብሎ የተፈራው የጸጥታ ችግር የሚሆን አመፅም ይሁን ሌላም አደጋ አለመከሰቱ ወይም ደግሞ አለመፈጠሩ እንደ ትልቅ ስኬት ነው ብለው የሚያነሱት አሉ። በጸጥታ እንትኑ ላይ ማለት ነው። ህወሓትን በሚመለከትም ይህንኑ ነው ሀሳቦች የሚያጠናክሩት። ህወሓት ይሄ በዓል በሰላም መከበሩ አክስሮታል ወይም ደግሞ መና አስቀርቶበታል ፉከራውን የሚል ሀሳብ ያነሳሉ። እንደው ግን እንደዚህ የሚጠበቅ ነበሩ የተፈራ ነገርና ያልተፈራ ነገር ያልናቸው ጉዳዮች እንዴት ነበሩ የሚለውን በድጋሚ እድሉን ላንቺ ልስጥ ማዘ።
አመሰግናለሁ ሀሰን። Of course እኛም ይሄ በዓል ከመከበሩ አንድ ቀን በፊት እዚህ ተነጋግረንበት የነበረው ጉዳይ ነው። የተጠሩ አመጾች ነበሩ። በዛ ቦታ ላይ መልእክት ለማስተላለፍም ይሁን አመጽ ለማስነሳትም ይሁን እንዲህ አይነት ጥሪዎችን እያየ እንደነበርና መንግስት ከፍተኛ የሆነ ትኩረት ሊሰጠው ይገባል። አሁንም ዜጎች በዚህ ጉዳይ ላይ መጎዳት የለባቸውም። ሰው ሞቶ እርስ በርስ ተጋጭተን ማየትና ከዛ በኋላ መንግስት እነ እከሌን አስሬያለሁ እነ እከሌን ይዣለሁ ቢል ትርጉም የሌለው ነገር ነው የሚሆነው እና ተገቢው ጥንቃቄ መደረግ አለበት ብለን ቀድመንም ስንነጋገር ነበር። እየተጠሩ የነበሩ አመጾችንም አንስተን አውርተን ነበር እና የነዛ ማሳያዎች አልነበረም ማለት አይደለም። አሁን መንግስት በትክክል እንደ ስኬት ሊቆጥረው ይችላል ብዬ ነው እኔ እንደውም መናገር የምችለው። ምክንያቱም of course በጣም ውስን ቁጥር ያው በመንግስት የሚመረጥ ከሆነ ግልጽ ነው፣ ለመንግስት ካድሬ ነው የሚመጣው። እዚህኛው ብቻ አይደለም፣ የመስቀልን በዓል እንደዛው ነው። 5,000 ሰው ነው። ከ5,000 ሰው የተወሰነው ለሚዲያና ለራሱ ለሃይማኖቱ ስነስርዓቱ ታዳሚዎች፣ የሃይማኖት አባቶች፣ መዘምራን ምናምን ተሰጠ። ከዛ ውጭ ያለውን መንግስት ነው የጠራው። So መንግስት ሲጠራ ደግሞ ጸጥታ ላይ ስጋት አይሆኑብኝም የኔ ናቸው የሚላቸውን ሰዎች ነው የሚጠራው። እነዚህ ሰዎች ደግሞ ሌላኛው ስማቸው ካድሬ ነው። So ያ መደረጉ አዲስ ነገር ሊሆን አይችልም። ለህዝብ ክፍት እስካልሆነ ድረስ ጉዳዩ በተወሰኑ ቁጥሮች የሚከበር ከሆነ፣ የተወሰኑ ቁጥሮችን ደግሞ manage ያደረገው መንግስት ከሆነ ምንም የታወቀ ነው። እንዲህ አይነት complaint ኦችም ተነስተዋል። በትክክል በሃይማኖት አባቶቹ በኩል ጥሪ ሊደረግ አይችልም። መቼም አባገዳዎችም ከሆኑ ወይም ደግሞ በዓሉን በ lead የሚያደርጉ ሰዎች ማንን ሊጠሩ ይችላሉ? ምዕመናኖቻቸውን በዛ ልክ እንትን ምንድን ነው select ማድረግ ይችሉ ነበሩ፣ address ማድረግ ይችሉ ነበሩ። So በመንግስት ከመጠራት ውጪ ሌላ እድል ይኖራል ብዬ አላስብም። የተደረገውም ያ ነው። የመስቀል ክብረ በዓል ላይም የተደረገው ያ እንደነበረ አስታውሳለሁኝ። የተሻሻሉ ብዙ ነገሮችን አይቻለሁ። ለምሳሌ ከባንዲራ ጋር ተያይዞ መንግስት የነበረውን እሰጥ አገባ አቁሟል፣ በቃ ቀንሷል ማለት እንችላለን። ምክንያቱም አይታችሁ ከሆነ የጥምቀት ነው የመስቀል ጊዜም ቀድመን ስንናገር የነበረው ሰው የሚፈልገው ነገር በተለይ ይሄ ሃይማኖታዊና cultural የሆነ ነገር ሲሆን ህዝብን የሚወክል ነገር አይደለም አይደል? የተወሰነ group ን የሚወክል ነው። Like ስለ መስቀል ስናወራ የኢትዮጵያ ኦርቶዶክስ እምነት ተከታዮችን ነው። ከዛ ትሩፋት ሌላው ማህበረሰብ ይጠቀማል፣ እንደ ባህል ሊያየው ይችላል፣ enjoy ሊያደርገው ይችላል፣ ሌላ ጉዳይ ነው። እሬቻም እንደዛው ለዛው ሃይማኖት ተከታዮች ነው። ከዛ በዛ ማህበረሰብ ውስጥ ያሉት ሰዎች enjoy ያደርጉታል፣ የራሳቸው ያደርጉታል። ከዛ የዓለምም ይሆናል አይደል ቅርስነቱ። እንዲህ አይነት ነገሮች ናቸውና ሰው የሚፈልገውን ነገር የሚወክለውን ነገር ይዞ ከወጣ በኋላ ባለፈው አመት ያየናቸው confrontation ኦች አረንጓዴ፣ ቢጫ፣ ቀዩ የሃይማኖትም ሆነ እንደገና ደግሞ የሀገሬም ነው ብሎ ደግሞ የሚቀበለው ሰው discomfort አድርጎታል። በየትቦ ውስጥና በየመንገዱ ወድቆ ፖሊስ እየቀማ እየቀደደ ሲጥል ያየንበትን ነገር ማለት ነው። ከዛ ነገር አንጻር በጣም የተረጋጋ ነገር አይቼበታለሁ። ሰንደቅ ዓላማዎቹ ይሄኛው የኦሮሚያ ክልል ሰንደቅ ዓላማ የምንለው በተለምዶ እሱ አደባባዮች ላይ ተሰቅሎ ምንም አይነት confrontation አልነበረም፣ አላየንም። በተቃራኒው እኔ አክባሪዎቹም በጣም ጥንቃቄ በተሞላበት ሁኔታ በተለይ ደግሞ የኦነግ ሰንደቅ ዓላማ ከዚህ በፊት በጣም confrontation የሚፈጥረው እሱ ነገር ከበዓሉ ጋር ቀጥታ ምንም አይነት ግንኙነት የለውም። እንትን ነው እንደውም confrontation ን ይፈጥራል፣ ግጭትን ይፈጥራል ተብሎ የሚታሰበው ነገር ያልታየበት ያልተጋለጠበት ነገር ነው። ከጸጥታ አንጻርም ስጋት አልነበረም። እኔ እንዳየነው ከሆነ እዚህ ከተማው ላይ እንዳስተዋልነው። ግን ድምጾች አልነበሩም ማለት አይደለም። ወደ አመፅ የሚያመሩ የተወሰኑ ቪዲዮዎችን ለማየት ችለናል። እዚሁ አዲስ አበባ ላይ መሀል ከተማ ላይ እንግዲህ free ጃዋር፣ free Oromo politicians ምናምን የሚሉ በዓሉን ለፖለቲካ ዓላማ በዓሉን ሌሎች መልእክቶችን እነዚህ ነገሮች ቸል ተብሎ ቢተዉ ኖሮ ወደ ሌላ confrontation መሄዳቸው አይቀርም። እነዚህ ነገሮች ከሁለት ነገሮች አንጻር ሳይታዩ ቀርቷል፣ ወይም ደግሞ ከፍ ሳይሉ ቀርቷል። አንደኛው ፖሊስ ከፍተኛ የሆነ ቁጥጥር አድርጓል ጸጥታን በማስከበር ደረጃ። በሁለተኝነት ደግሞ የከተማው ነዋሪ፣ የአዲስ አበባ ነዋሪ ፍጹም non reactive ነበር በዚህ ጉዳይ ላይ። ወጥቶም confront የመደራረግ ነገር አልነበረም። Even እንደውም የከተማው ነዋሪ በተለየ ሁኔታ negative ነገር አለው፣ በኋላ የዋለው ግን በአካባቢው ላይ ራሱ አታይም ነበረ። ሰው በሙሉ ቤቱ ክትት ብሎ ነበር። ቅዳሜ ቀን ነው። ግን ደግሞ reservation ኦችንም ታያለክ። በቃ አይመለከተኝም አይነት፣ ምክንያቱም ባለፈው ዓመት የነበረው confrontation፣ የነበረው የማግለል ነገር እኔ ያዛኔም ብያለሁ፣ like የሚፈትሹትን ሰዎች እንኳን ከአዲስ አበባ ፖሊስ ጉዳዩን ወስዶ ፎሊዎች አምጥተናል፣ የራሳችን ሰዎች አሉ፣ እንዲህ አይነት ነገሮች ስለነበሩ ነዋሪው ከዛ ትምህርት ወስዶ ራሱን reserve ያደረገበትን ነገር ማስተዋል ችለናል። ይሄ በእርግጥ ደስ የማይል ስሜት ይፈጥራል። በዓሉን የኔ ቢያደርገው፣ የራስ ቢያደርገው መልካም ነበረ። እንደዛ እንዲደረግ ደግሞ ከዚህኛው ወገን፣ የበዓሉ ባለቤት ነኝ ከሚለው ወገን ከፖለቲካ interest መውጣት አለበት። በዓሉ ሌላ ጉዳይ ነው። ከዛ ደግሞ ፖለቲካ interest እንዳለህ ማሳያ መሆኑ ደግሞ ደጋግመን ስላልነው ይሰለቻል እንጂ ያንን ነገር ይፈልጉታል ፖለቲከኞቹ። እና አቶ ሽመልስ አብዲሳ በዓሉን በዓል ብቻ አድርገነው እንድናልፍ አይፈልጉም። የፖለቲካቸው ስኬት እዛ ጋር መታያ መሆኑን ማሳያቸው ነው። እነሱ ከጃዋር ጋር ነው የሚፎካከሩት። ጃዋርን የሚመታ ንግግር አደርጋለሁ ብሎ ነው ለእኔ በቃ የ completely አቶ ጃዋር ሊናገረው ይችላል ብሎ የሚያስቡትን ነገር እዚህ ጋር መጥተው ይናገራሉ። ከዛ በኋላ ሰዎች ከፖለቲካ ውጭ አድርገው ሊያዩት አይችሉም ይሄንን አከባበርና እንዲህ አይነት ነገርን የፈጠረ፣ ባለፈው ዓመት ብዙ ሰዎች ሲናገሩበት ሲያዝኑበት የነበረው፣ ብዙ ምስቅልቅልን ያመጣው ንግግራቸው ዛሬም አነጋገሩን ቀይሮ የእኛን በዓል የማትቀበሉ፣ የሌሎችን ባህል የማታከብሩ ሰዎች ትፈርሳላችሁ። እኔ አሁን define ስታደርገው ወይም በምትፈልገው መልኩ interpret ስታደርገው ትክክል ሊሆን ይችላል። ግን እዛ ጋር የሚቀመጥ ሰው የብዙ ከዚህ በፊት የምንለው የብዙዎችን ትኩረት የሚስብ፣ ምን ተናገረ ምን አለ የሚል ሰው ነው እና የፖለቲካ interpretation ይኖራል። እንዴ አዎ፣ ለፖለቲካ ትክክለኛ political correctness ያስፈልገዋል።
ሁሉንም ነገር ፖለቲካ
እዛ ጋር ሲቀመጥ እኮ ዝም ብሎ የመጣለትን ነገር የሚናገርበት ዘመን አልፏል። Like ባለስልጣን ነዋ። So ይሄንን ነገር የማያስተውሉ ሰዎች ስላሉ አሁን በትክክል በዓሉ ላይ የታየው ነገር ያው በዓላችን ነው ብላችኋል፣ ያው ላችሁ አክብሩ ብሎ የከተማው ነዋሪ ቤቱ የተቀመጠበትን ነገር ነው በትክክል ሳልጠቅሰው ማለፍ የማልችለው ያስተዋልኩት ነገር ማለት ነው። ግን overall ግን control የተደረገ በዓል ነበር። በዚህ በዓል ላይ ብዙ ሰዎች እጃቸው ሊኖርበት ይችላል፣ ሊጠቀሙበት ይችላል የተባለው ነገር ቅድም እንዳልከው በትክክል ከሽፏል ብዬ ነው የማስበው ማለት ነው። ምናልባት አሁን ልቀጥል አላውቅም። በተለይ ከዚህ ከመስከረም 25 ጋር ተያይዞ ግን ጊዜ ካለም በኋላ መመለስ እችላለሁ።
እመለሳለሁ። እኔም ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ውይይታችን ይቀጥላል። አብራችሁን ቆዩ።
ገና ከጽንሰቱ ኢትዮጵያውያንን አስቦ ወደ ኢትዮጵያውያን መረጃ ለማድረስና በኢትዮጵያውያኑ መካከል ያለውን የመረጃ ልውውጥ ለማሳለጥ ሲባል የተመሰረተውና ለሚደረገው ሀገርን የመገንባት ጉዞ እስካሁኗ ሰዓት ድረስ በዓላማው ጸንቶ አገልግሎት እየሰጠ የሚገኘው አባይ ሚዲያ ወደሚቀጥለው ከፍተኛ ምዕራፍ ለማሸጋገር የእርስዎን እገዛ ያገኝ ዘንድ ወገናዊ የእገዛ ጥሪውን ያቀርባል።
አባይ ሚዲያን የወርሃዊ መዋጮ ሲደግፉ ሀገራችን ኢትዮጵያ አሁን ላለችበት ፈታኝ ሁኔታ ትክክለኛ መረጃዎችን በመሰብሰብና በሁሉም የሀገሪቷ ክፍሎች እንዲዳረስ በማገዝ በትክክለኛ መረጃ እጥረት ከሚመጣ ሁከትና ጥፋት ሀገሩን ይታደጋሉ።
በአገር ቤት አሁን ያለውን የአባይ ሚዲያን የአቅርቦትና የሰው ኃይል በመጨመር ሀገር አቀፍ አገልግሎት ለመስጠት በሚደረገው ጥረት ውስጥ የበኩልዎን ሚና ይጫወታሉ።
በኢትዮጵያ ፍትህ፣ ሰላምና ዴሞክራሲ ለማስፈን እየተደረገ ባለው ወሳኝና ታሪካዊ ትግል እውነተኛና ሚዛናዊ የመገናኛ ብዙሃን ያለባቸውን ታላቅ ኃላፊነትና ድርሻ አባይ ሚዲያ በአግባቡ እንዲወጣ በማስቻል ረገድ አይተኪ አስተዋጽኦ ያበረክታሉ።
አባይ ሚዲያን በቋሚነት በመደገፍና ወደ ሳተላይት በማውጣት ኢንተርኔት የማያገኘውን ሰፊውን የኢትዮጵያ ሕዝብ እርስዎ የወደዱልንን የማህበራዊ፣ የፖለቲካዊ፣ የኢኮኖሚያዊና ሌሎች የመዝናኛ ፕሮግራሞችን በሰፊው ለማዳረስ በሚደረገው ጥረት ውስጥ ጥርጊያውን ያበጃሉ።
በአጠቃላይ አባይ ሚዲያ እውነትን በድፍረት ከቦታው መዘገቡን እንዲቀጥል፣ ለተበደሉ፣ ለተገፉ ኢትዮጵያውያን ድምፅ እንዲሆን፣ ከተለያዩ የኢትዮጵያ አካባቢዎች የተወሰዱ የሕዝብ አስተያየቶች ከወገንተኝነትና ዋልታ ረገጥነት ነፃ፣ ሐቀኛና ሚዛናዊ የሚዲያ አገልግሎት እንዲሰጥ በአባይ ሚዲያ mobile cause በመመዝገብና ወዳጆችንም በማስመዝገብ ጽኑ የማያቋርጥ ቋሚ የወርሃዊ ክፍያ አባል በመሆን ሀገራዊ ድርሻውን ይወጡ ዘንድ እንጠይቃለን።
አባይ ሚዲያ።
የትም መቼም።
ስለ ኢትዮጵያ።
ተመልሰናል ተመልካቾቻችን፣ ውይይታችን ይቀጥላል። እንግዲህ እያነሳን ያለነው መስከረም 25 በሚመለከት ነውና የመስከረም 25ን ጉዳይ ስናነሳ ቅድም ያልኩት የህወሓትም የምንም ጉዳይ ይሁን በተደጋጋሚ የተነሳው የመንግስት ስልጣን ያበቃል፣ መንግስት ደግሞ አይ ስልጣን ያበቃም፣ ህገ መንግስት ተተርጉሞ የሁሉም ምክር ቤቶች ስልጣን ተራዝሟል፣ ስለዚህ እስከ ምርጫ ድረስ ስልጣን ተራዝሟል የሚል አቋም ይይዛል። ግን ይሄ ድባቡ የተፈጠረው ነገር መንግስት የለም የሚለው ስሜት መፍጠሩ ሊያመጣቸው የሚችሉ ተጽዕኖዎች ቀላል አይደሉም። እሱም በተግባር የሚታይበት ሁኔታ ይኖራል። ለምሳሌ ሰው ማለትም ህዝቡ ቢፈራ፣ እንቅስቃሴዎች ቢገደቡ፣ ከዚህ በኋላ እንደዚህ አይነት አድማዎች ቢታዩ የሚፈራውን ያህል ማለት ነው። ለምሳሌ የተለያዩ አካባቢዎች እኛም አይተን ነበር። በዚህ ደረጃ የተፈራ አይደለም። ብዙ እንቅስቃሴዎች እንዳሉ የተለያዩ communication ቢሮዎች ማለት ነው የየወረዳ፣ የየዞን፣ የመላው ክፍለ ሀገር አብዛኞቹ ይህንን ነገር የተለየ ነገር የለም፣ ዛሬም እንቅስቃሴዎች ቀጥለዋል የሚል ሀሳብ አንስተዋል። ታዲያ ምንድነው የተፈራው የሚል ጥያቄ ይነሳል። መንግስት የለም ሲባል፣ ህጋዊ መንግስት የለም ሲባል ወይም ደግሞ ይህንን መንግስት የለም ብለው የሚያነሱት አካላትም ምን ሊያመጡ ነው ይህንን ጥያቄ ሊያነሱ የሚችሉት? ከዚህ ከህጋዊ ጥያቄ አንጻር ማለት ነው። መንግስት በህገ ወጥ መንገድ ነው ስልጣኑን ያራዘመው ከሚለው ጥያቄ አንጻር ማለት ነው። ኑርጀባ፣ በቅድሚያ ወደ አንተ እመጣለሁ።
እንግዲህ ቀጣዩን ነገር ለማየት ቀጣዩ ነገር ምን ይሆናል የሚለው ነገር ከባድ ጥያቄ ነው አሁን ያነሳው። በዋነኝነት ነው የሚታየኝ እነኚህ የመስከረም 25 30 በኋላ መንግስት የለም ሁላችንም እኩል ነን የሚለው ሀሳብ የሚያራምዱ አካላት እንትን ምንድን ነው ተጽዕኖ መፍጠራቸውን ይቀጥላሉ በራሳቸው መንገድ፣ ማለት politically ማለት ነው። Politically ባገኙት አጋጣሚ ሁሉ በተለይ ደግሞ ይሄ የተቃውሞውን ክፍል ያለውን ድርጅቶችን በአጠቃላይ ወደ እንትን ለማምጣት የሚሞክሩ ይመስለኛል፣ ለማሰባሰብ እና ይህንን አጀንዳ የራሳቸው አጀንዳ እንዲያደርጉት። ለምሳሌ ሰሞኑን ያየነው በአዲስ አበባ ጉዳይ ላይ አዲስ አበባ ራስ ገዝ ትሁን የሚለውን አጀንዳ የተቃዋሚዎች የጋራ አጀንዳ ለማድረግ የተሄደበት ነገር አለ አይደለ? እና ይሄኛውም አሁን ከመስከረም 25 እና 30 በኋላ መንግስትም ሌላውም ተቃዋሚም ሁላችንም እኩል ድርሻ ነው ያለን የሚለው አስተሳሰብ ከአሁን በኋላ ያለንበትን ችግር ለመወጣት ምርጫ ሳይሆን ከምርጫ በፊት ትላልቅ የቤት ስራዎች አሉን የሚለው አካል በአጠቃላይ በዚህ ጉዳይ ላይ የማሰባሰብ ስራ የሚሰራ ይመስለኛል። የማሰባሰብ ስራ ስል እንግዲህ የማሰባሰብ ስራው የሚሰራው አንደኛ እነኚህ ሰዎች በተለይ ደግሞ ስማቸው ገነን ያሉ ሰዎች እና ከፖለቲካው ጋር በደንብ የሚተዋወቁ ሰዎች ሊፈጥሩ የሚችሉት ጫና ምንድን ነው? በማህበራዊ ሚዲያውም በደጋፊዎቻቸውም በምናምን አማካኝነት ይሄ ሀሳብ ወደፊት ጎልቶ እንዲወጣ ባገኙት አጋጣሚ ሁሉ በሚዲያው pressure ለማድረግ ጥረት ያደርጋሉ ብዬ አስባለሁ። ጥረታቸው ግን በዋነኝነት መንግስት ቅቡልነት የለውም ይፍረስ ምናምን የሚልና ወይም ስልጣኑን ይልቀቅ የሚል ሳይሆን የሚሆነው እነሱ ወደሚሉት platform እንዲሸጋገር፣ ወደ የሽግግር መንግስት ምናምን ወደሚለው ሀሳብ እንዲሸጋገርና የጋራ የሆነ ምክክር የሚደረግበት፣ የብሔራዊ መግባባት ስምምነት ሊደረግ የሚችልበት እና ውይይት ሊደረግ የሚችልበት መድረክ እንዲፈጠር፣ የሽግግር መንግስት እንዲፈጠር፣ እንደዚህ እንደዚህ አይነት ነገሮች ወደፊት እንዲመጡ ጥረት ያደርጋሉ። ይሄ አጀንዳ ደግሞ የአንድ ድርጅት ወይም የአንድ እንትን ብቻ እንዳይሆን፣ የአንድ ስብስብ ብቻ እንዳይሆን ለሌሎቹም የማጋራትና በፖለቲካው ረገድ ተሰሚነት ያላቸው የማህበራዊ ሚዲያ አንቂዎችም ጉዳዩን እንዲገዙትና እንዲሰሩበት ጥረት ይደረጋል ብዬ አስባለሁ። ከአሁን በኋላ ባለው ሂደት እንግዲህ ይሄ coordination ምንድን ነው ይዞት የሚመጣው የሚለውን ነገር በሂደት ነው የምናየው። እሱ ነገር ሊኖር እንደሚችል እጠብቃለሁ፣ በዚህኛው ሀሳብ በኩል ባለው ወገን ማለት ነው። በሌላ በኩል ያለው በህወሓት በኩል ያለው ነው። በህወሓት በኩል ያለው ወገን ሊያደርግ የሚችለው ነገር የሚታየኝ ህወሓት በቃ የመጨረሻው እንትን ላይ ደርሷል። ከምንም ነገር በላይ ደግሞ ውጊያውን የሚፈልገው አካልም እሱ ነው ብዬ ነው የማስበው። ለምን በጣም የሚያስቆጡና ሁልጊዜም ባለስልጣናቱ እየመጡ ሲናገሩ በይበልጥ ፌዴራል መንግስት ተገፍቶ ወደዛ እንዲገባ የመፈለግ ነገር አለ። አንዳችን አሸንፈን የመጨረሻው ነገር ይለይለትና የዚህ ሀገር ፖለቲካ መልክ ያዝ የሚል አቋም ላይ የደረሱ ነው የሚመስለኝ በህወሓት በኩል እና የመጨረሻ ጫፍ ላይ ደርሰዋል። እነሱ ያንን ይገፉበታል። አንድ ደረጃ ላይ ምናልባት ይሄ ነገር ፈንድቶ በአጠቃላይ ወደ ነገር ዓለም ሁሉ ተቀይሮ ስለ ውጊያ ስለምናወራበት ሁኔታ ሊፈጠር ይችላል ብዬ አስባለሁ። ማለት ነው። በሌላ በኩል ያለው የሚታየኝ ደግሞ ኃይል ራሱ መንግስትን ጨምሮ ከመንግስት ውጭ የሆኑ የዚህ ሀገር ተስፋና በአጠቃላይ ህገ መንግስታዊ ማሻሻል፣ ሀገራዊ ጉዳዮችን የመነጋገር ምናምን የሚለውን ነገር ከምርጫ በኋላ ብሎ የሚያስቡ የፖለቲካ ድርጅቶችም አሉ፣ ራሱ መንግስትም አለ። እነኚህ ደግሞ ትኩረታቸውን ምርጫው ላይ ብቻ አድርገው የሚሰሩ ይሆናሉ ማለት ነው። ከተቃዋሚ ውስጥም ካሉት ስም ራሱ ብልጽግና ምርጫው በታሰበለት ጊዜ እንዲደረግ፣ ከምርጫው በኋላ ደግሞ የሚመጣው መንግስት የሚመጣው ይሄ ቅቡልነት ያገኘው አካል ተደራድሮ በሀገሪቷ መጻኢ ዕድል ጉዳይ ላይ የሚወያይበት መድረክ ይፈጠር የሚለው ነገር ላይ የሚሰራ ኃይል ደግሞ በዚህ በኩል ይኖራል ማለት ነው። በአራተኝነት እንግዲህ የምናየው በኦሮሞ ፖለቲካ ውስጥ ያለውን ሁኔታ ነው። ያው የኦሮሞ ፖለቲካ በዋነኝነት የነ አቶ ጀዋር ቡድን ያንን እነሱን ለማስወጣት ከእስር ቤት የሚደረገው አሁንም ድረስ እየተደረገ ያለው እንትን ይኖራል፣ ጫና ይኖራል፣ ጫና መፍጠር። ምክንያቱም ያው በእነ አቶ ጀዋር በኩል የሚነሳው ሀሳብ ብልጽግና የኦሮሞን ሕዝብ ጥያቄ አልመለሰም፣ ከዛም በላይ የሆኑ ነገሮች አሉ የሚል ነገር አለ። ስለዚህ የእነሱን ሀሳብ የሚደግፉ ሰዎች እነሱን ከስር ከማውጣትም ብቻም ሳይሆን የእነሱን ሀሳብም ለማሳካት ሁለገብ የሆነ ትግል የሚያደርግ ኃይል ይኖራል ብዬ አስባለሁ። ስለዚህ እነኚህ አራት ኃይሎች ናቸው ወደ መፋጠጥ የሚመጡት። እንዳልኩት አንደኛው ምርጫን ታሳቢ አድርጎ የሚንቀሳቀሰው ኃይል አለ። ከምርጫ በኋላ የተመረጠው አካል ህጋዊ አካል በማንኛውም የሀገሪቷ ጉዳይ ላይ ተደራድሮ ቀጣዩን የሀገሪቷን እጣ ፈንታ መወሰን አለበት የሚለው አካል አለ። በሌላ በኩል ደግሞ ህወሓት አለ። ህወሓት በአጠቃላይ የዶክተር አብይ መንግስት ከእንትን ውጭ የሚሆንበት እና ቢቻል ወደ ውጊያ ሊገባ የሚችልበት ሁኔታ እንዲፈጠር ፍላጎት ያለ ነው የሚመስለው። ስለዚህ በሱ በኩል በማበሳጨትና ያለውን ነገር ሁሉ በመጠቀም ወደዛ ወደ ግጭት የመግባትና አንድ አሸናፊ ኃይል በሀገሪቷ ውስጥ ወጥቶ አሁን ያለው ይሄ የመሳሳብ ነገር እንዲቆም የሚደረግ ነገር ይኖራል። በሌላ በኩል ሶስተኛው ያልኩት ይሄ የሽግግር መንግስት መቋቋም አለበት። የሽግግር መድረክ ያስፈልገናል። ምርጫ አይደለም ቀዳሚው ስራችን። ከምርጫ በፊት ልንስማማባቸው የሚገቡ ከፍተኛ አንገብጋቢ የሆኑ አገራዊ አጀንዳዎች አሉ የሚለው አካል ደግሞ እንዳልኩት ግፊት ማድረጉን ይቀጥላል። ግፊት ሲያደርግ በራሱም ሌሎችንም ድርጅቶች እንዲሁም ደግሞ ሚዲያውንና የማህበረሰብ አንቂዎችን በማጣመር እሱን ግፊት ያደርጋል። ሌላው በኦሮሞ ፖለቲካ በኩል ያለው የብልጽግናን አጠቃላይ የኦሮሞ ፖለቲካ ክዷል የሚል አመለካከት ያላቸው ከአቶ ጀዋር ጋር ትስስር ያለው ኃይል ደግሞ እና አቶ ጀዋርን ከእስር ቤት ከማስወጣትም ጀምሮ ሌሎቹም ጥያቄዎች እንትን እንዲሉ ግፊት የማድረጉ ስራ ይቀጥላል ብዬ አስባለሁ። ስለዚህ እነኛ አራት ነገሮች ከፊታችን የሚጠብቁ ናቸው። ሌላ በእኔ በሰላም በኩል ከአሁን በኋላ ምናልባት እኔ ያን ያህል የተፈራው መስከረም 25 እስከ 30 ባለው ጊዜ በሚለው ነው የነበረው እና መስከረም 25 እና 30 ወይም ከዛም በኋላ ባሉት ቀናቶች ውስጥ እንደው በሀገሪቷ ውስጥ ከፍተኛ የሆነ ብጥብጥ ተነስቶ መንግስት በአጠቃላይ በሚነሳው ህዝባዊ አመፅ ይነሳል የሚል እንትን የለኝም። አሁን ባለው ሁኔታ ያንን ለመፍጠር ያላቸው ያ ፍላጎት ያለው አካል ማን ነው? ያንን ለማድረግስ የተነሳው ኃይል ማን ነው ስንል ትንሽ ሰብሰብ ያለና ምናልባት ያ ፍላጎት ያለው ህወሓት ጋር ነው የሚመስለው። ሌላኛው አካል ጋር እንደዚህ አይነት ፍላጎት የለም። ሌላኛው አካል ያሉትን አቅሞች ሁሉ አሟጦ ተጠቅሞ ወደሚፈልገው ነገር ወደ ድርድር እንዲመጣ ማድረግ ብልጽግናን በመሳብ በኩል ነው ያለው እንጂ ከዛ አልፎ ወደ ኃይል እርምጃ የመግባት ነገር አይታይበትም። ስለዚህ እኔ ያን ያህል በህዝብ በኩል ህዝባዊ አመፅ ተነስቶ ብጥብጥ ተነስቶ በአጠቃላይ መንግስትን የሚንድ ነገር በዚህ አጭር ጊዜ ውስጥ ይከሰታል የሚል ነገር የለኝም። ለወደፊት ከዓመታት በኋላ የሚፈጠረው ነገር ሌላ ሆኖ ማለት ነው። አሁን ባለው በተጨባጭ ሁኔታ ግን በዚህ በአጭር ጊዜ ውስጥ ያ ብጥብጥ በራሱ መንግስትን አንስቶ ሌላ ኃይል ወደ ስልጣን ያመጣል የሚል እንትን የለኝም። ሊሆን የሚችለው ነገር ጎልቶ የሚታይህ መንግስት ባለው የጸጥታ አቅምና ባለው እንትን ተጠቅሞ እና ደግሞ ሌሎችም የተቃዋሚ ቡድኖችም የሚፈልጉት ይሄ የምርጫ ጉዳይ እሱ በይበልጥ ወደፊት የሚገፋና በታቀደው ጊዜ ምርጫው ተደርጎ ከዛ በኋላ የሀገሪቱ ፖለቲካ ወደዛኛው እንትን የሚሸጋገር ነው ይመስለኝ። የበለጠ አቅም ኖሮት አሁን ካለው ተጨባጭ ሁኔታ አንጻር ማለት ነው። እነኛ ሁሉ ግፊቶች ይኖራሉ ቅድም የገለጽኳቸው፣ ግን ተግባራዊ የመሆን tendency ሊኖር የሚችለው የሚታየኝ እነኚህ የተቃዋሚ ድርጅቶችም የሚፈልጉትም ራሱ ገዢው ፓርቲም በዋነኝነት ወደ ምርጫው እንዲካሄድና ነገር አለም ሁሉ ካሁን በኋላ የሚወራው ነገር የምርጫ ዝግጅት፣ የምርጫ አፈጻጸም ምናምን የሚሉ ነገሮች ገበያውን ሁሉ የሚቆጣጠሩ ይመስለኛል ካሁን በኋላ ባለው ሂደትና እሱ ነው የሚሆነው። ከሱ ውጭ ሌላ ሊመጣ የሚችለው አቶ አደም ፋራ ሰሞኑን የነገሩን ምናልባት ምክር ቤቱ ያን ውሳኔ የሚያሳልፍ ከሆነና ወደ ሌላ እንትን የሚመጣ ከሆነ ነገሮች ሁሉ ይቀየራሉ ማለት ነው። አሁን ያልናቸው ነገሮች ሁሉ ተቀይረው ሌላ መልክ ይይዛሉ። እሱን አንጠልጥለው የሚያልፉትና ልክ እንደተለመደው ይሄ ጉዳይ አዎ ማስጠንቀቂያ እየተሰጠ ምናምን ብቻ እንዲሁ የሚታለፍ ከሆነና በተለመደው መልክ ከሄደ ግን ያለው እድል ምርጫውን በጊዜው ጠብቆ የሚፈጸምበት ሁኔታ ነው የሚሆነው የሚል ግምት ነው ያለኝ።
መልካም፣ በጣም አመሰግናለሁ ጀባ። ወደ ማዛ ወደ አንቺ ልምጣ። እንግዲህ ዛሬ ላይ በእርግጥ ዛሬ በእለቱ መስከረም 25 ከሰዓት በኋላ ላይ ምክር ቤቱ ይከፈታል። እንግዲህ የተለያዩ ተጋባዥ እንግዶች እንደሚገኙም ሰምተናል። ምናልባት እንደማይገኙ የገለጹ የፖለቲካ ፓርቲዎችም እንዳሉ እንደዚሁ መረጃዎች እየወጡ ይገኛሉ። እንግዲህ ይሄ የምክር ቤት መከፈት ማለት ያው መንግስት ቀጥሏል የሚለውን ለማረጋገጫም ነው። ያው የሚቀጠል ቅድም ያልካቸው ነገሮች በሙሉ በምክር ቤት የሚወሰኑ የሚተላለፉ ውሳኔዎች ሁሉ ይቀጥላሉ ተብሎ ይታሰባል። ግን እንደው መስከረም 25 ስንል መስከረም 25 መንግስት የለም ሲባል በዋነኝነት ሀገር ትፍረስ ማለት ነው ወይ ብለው የሚያነሱ ጥያቄዎች አሉ። ይሄ በዚህ ደረጃ የተለጠጠው ጥያቄን ደግሞ ወደ መንግስት ስናመጣው መንግስት እንኳንም እነሱ እንደሚሉት ጉዳዩን እንትን ሊለው ቀርቶ አጀንዳ እንዲሆን እንኳን ፍላጎት ያለው አይመስልም። መንግስት የምንላቸው በድርድር ሊፈቱ የሚችሉ በውይይት በፖለቲካዊ ውይይት ይፈታሉ የምናስባቸው ነገሮች በሚታሰበው ደረጃ ፍሬያማም አይደሉም። በአንድ በኩል የፖለቲካ እስረኞች አሉ ተብሎ ስለሚታሰብና መንግስትም በወንጀል ጠርጥሬያቸዋለሁ ብሎ ያሰራቸው ፖለቲከኞች ሆን ተብሎ ከምርጫ እንዲገፉ ወይም ደግሞ የዚህ የፖለቲካ ተሳትፎ አካል እንዳይሆኑ ስለታሰበ ነው የሚል አቋም አለ። ግን ይሄኛው የእነሱ መታሰርን ደግሞ እነሱም ታስረው መንግስትም በራሱ መንገድ እየሄደ እንዴት ዝም እንላለን? ስለዚህ ይህን ጥያቄውን በደንብ ከፍ አድርጎ ማምጣትና መንግስት የለም የሚለውን ነገር ከፍ አድርጎ ማምጣት እንደ አማራጭ ተወስዷል የሚሉ ሀሳቦች ይነሳሉ። ይሄ ያልኩት ቅድም ካልኩት ጋር ሀገር ትፍረስ ማለት አይሆንም ወይ? መንግስት የሌለው ሀገር የፈረሰ ነው ማለት ነው። እንግዲህ በሌላ አማርኛ ስናየው፣ በተለይ ሌሎችን ሀገራት ተሞክሮ ስናየው እንደው ህዝባዊ አመፅ ምናምን እሱ ወደታች ስንወርድ ነው። ግን መንግስት የለም የሚለው በአዋጅ የሚገለጽ ከሆነና በዚህ ደረጃ በአደባባይ መነጋገሪያ ከሆነ እንደው ህዝቡ ላይ የሚፈጥረው ነገር ሀገር ፈረሰ ማለት አይደለም ወይ የሚለውን እኔ ውስጥ ይከሷል።
አመሰግናለሁ ሀሰን። ይሄ መንግስት የለም የሚለው ንግግር እኔ እንደውም አንተ ስትለው ቅድም ጥያቄ የሆነብኝና በሌላ መልኩ የተረዳሁት ነገር እንደው መንግስት አጀንዳ እንዲሆን አልፈለገም ብዬ አልተረዳሁም። በተደጋጋሚ ባለስልጣናቶቹን ለዚህ purpose ብቻ እንኳን በየሚዲያው እየወጡ መስከረም 25 እና 30 መንግስት የለም ይላሉ፣ እናንተ ምን ትላላችሁ የተባሉ ጠቅላይ ሚኒስትሩ ይሄንን ነገር በአንድም በሌላ መልኩ በ interview ኣቸውም በፓርላማ ንግግራቸውም address አድርገውት concern ኣቸው እንደሆነ ጉዳያቸው እንደሆነ በተደጋጋሚ አይቻለሁ። እና እንደውም እኔ መንግስትም በጣም ስቃወምም እንደው ምን ሆኖ ነው መንግስትም ስል የነበረው issue አድርጎት ነበር። Issue ነቱ process ኡ ላይ ሳይንሱ ላይ የተባለበት አረዳድ፣ አሁን አረዳዳችን ከያለን የግንዛቤ መጠን ከያለን የፖለቲካ ፍላጎት አንጻርም መገመት አለበት። ለምሳሌ መንግስት የለም የሚለውን ነገር አገር የለም ብሎ መረዳት ማለት ሌላ ጉዳይ ነው። አገር እኮ መንግስት እኮ አንዱ entity ነው አይደል? አገር እንዲኖር እንጂ መንግስት የለም ማለት አገር የለም ማለት አይደለም። እንደው ሳይንሱን እንየው ካልን አይደል? ሀገርን እንደ ሀገር የሚያስቀጥለው ብለን የምናስባቸው ነገሮች አሉ አይደል? መንግስት አለ፣ ሉዓላዊነት sovereignty የምንለው አለ፣ territory አለ። ከዛ ከነሱ መሀል government የሚለው ነው የሚጎለው እንጂ state የለም ማለት አይደለም አይደል? ወደ ሳይንሱ ስንመጣ ማለት ነው። ሳይንሱ የሚለው ይሄንን ነው። ከዛ ፖለቲከኞቹ ደግሞ ምን ያነሳሉ? ምሳሌ ለመጀመሪያ ጊዜ ይህንን ሀሳብ ወደ መድረክም ይዘው የመጡት፣ ከዛ በኋላ በአንድም በሌላ መልኩ ፖለቲከኞች እያብራሩ የሚገኙት ነገር ህወሓት እኮ በመንግስት ስልጣን ላይ ማለትም የማዕከላዊ መንግስቱ ላይ በነበረችበት ወቅት ህወሓት መንግስት አይደለም፣ እንደ መንግስት አንቀበለውም የሚሉ አካላት አሉ። ፖለቲካዊ ቅቡልነት የለውም። ህጋዊ ቅቡልነት ግን ነበረው። ወደድንም ጠላንም ምርጫውን አጭበርብሮ ነው፣ እንትን ነው እንትን ነው ስንል ያ ከህግ አንጻር ነው የምንመጣው። ከህግ አንጻር አሟልቷል። ያንን ግን አጭበርብሮ ነው፣ ኮሮጆ ሸፍኖ ነው እንደዚህ የምንላቸው ነገሮች prove ያልተደረጉ ስለሆኑ በህግ ፖለቲካዊ ቅቡልነትን አጥቶ ነበረ። ስለዚህ እነዚህ ፖለቲከኞች ደግሞ እያነሱ ያሉት ህጋዊ ቅቡልነቱን ያጣል። 5 ዓመት ሲሆነው እየተነሳ የነበረው ሀሳብ አይደል? 5 ዓመት ሲሆነው ለማራዘም ሳይሆን ምን ይሆናል ማለት ነው? ያ ማለት ህገ መንግስት የለም ማለት አይደለም። መንግስት የለም ማለት ህገ መንግስት የለም ማለት አይደለም። የእነሱም ንግግር እኮ በጣም ተለጥጦ በየተፈለገው ንግግር ተረድቷል ብዬ ነው ማስበው የኔ understanding። እና ለምሳሌ ስለ መከላከያ ስናወራ መከላከያና ብልጽግና በጣም የተለያዩ አካላት ናቸው። እንደዚህ አይነት መከላከያ ቢኖረን ማለት ነው በህግ ነው እንጂ የሚሰራው፣ በህገ መንግስቱ በአዋጅ የተቋቋመ ነው ፖሊስ እንጂ ብልጽግና የለም ወይም ኢህአዴግ የለም ስንል ፖሊስ የለም ማለት አይደለም፣ ፍርድ ቤት የለም ማለት አይደለም። እንደዚህ አይነት ነገሮችን ከ logic ኡ ጋር ካለው የህግ አረዳድ ጋር ማጣረስ ነው የሚሆነው ማለት ነው። ዞሮ ዞሮ ግን እነዚህ ፖለቲከኞች የሚፈልጉት ነገር ቅድም ኑርጀባ ያነሳው መግፊያ point ነው፣ መደራደሪያ ሀሳብ ነው። Politically ደግሞ correct ነው። እነዚህ ነገሮች ይዘህ ስትመጣ ከህግም ከፖለቲካ ቅቡልነትም አንጻር በየትኛውም ሁኔታ ስለ ፖለቲካ ቅቡልነት አናነሳም። እነሱም ሌላ ጉዳያቸው አድርገው አላመጡትም። ያመጡት ነገር የህግ ጉዳይ ላይ ስንመጣ በዚህ ወቅት ህገ መንግስቱ ይሄን ስለሚል አለ፣ so መንግስት ደግሞ በዚህ በኩል አስተካክየዋለሁ፣ የህገ መንግስት ትርጉም አሰጥቼ በፌዴሬሽን ምክር ቤት ምርጫ ማካሄድ ስለማይቻል እንዲህ ተደርጓል ተባለ አይደል? በምርጫ ነበር የሚፈታው። So ይሄ ነገር ሲመጣ ፖለቲከኞቹ በዚህ በኩል እንዲህ አይነት ድርድር ይዘው መጥቷል። ሌላ ደግሞ interest group አለ፣ TPLF። ያ interest group ደግሞ የራሱን ስልጣን በህገወጥ መንገድ አራዝሞ ተንሰራፍቶ ቁጭ ብሏል። ምርጫ አካሂዷል። የህወሀት ህጋዊነት ሊቀጥል የሚችለው ማዕከላዊ መንግስቱ በተፍረከረከ ቁጥር፣ አለመግባባቶች፣ ብጥብጦች በኖሩና በቀጠሉ ቁጥር ህጋዊነቱ እየቀጠለ ወይም ደግሞ የትርምሱ አካል ትርምስ ከመጣ አብሮ ነው የሚተራመሰው ሁሉ። መንግስት የለውም የሚለውን አረዳድ ወይም ደግሞ ህጋዊ ቅቡልነት ያለው አካል የለም የሚለውን አረዳድ ብጥብጥ ይኖራል፣ ዘርፊያ ይኖራል። እንዲህ አይነት frustration ኦችን መፍጠር ማንም ሰው እኩል ነው። የእኔ ጠቅላይ ሚኒስትር ምናምን እያሉ እኮ የሚያወሩ ሰዎችን አይተናል እኮ አይደል? ከመስከረም 25 በኋላ የእኔ ጠቅላይ ሚኒስትር እከሌ ነው ምናምን የሚል የፌስቡክ ግርግሮችን ሁሉ በማን እና እንዴት ተቀነባብረው እንደሚመጡ የሚታወቅ ናቸው። ስለዚህ አንዳንዴ ህጋዊ ነገርን ያዝን ብለው by default ደግሞ የእንዲህ አይነት የብጥብጦችና አገር ላይ አለማረጋጋትን ሊያመጡ የሚችሉ ነገሮች ደጋፊ ሀሳብ ሆኖ መቅረብን እያየው ነው፣ በአጠቃላይ በማህበራዊ ሚዲያው ላይ ማለት ነው። በሌላ በኩል ደግሞ ordinary citizen አለ። መንግስት የለም ማለት እኮ በጣም በጣም ትልቅ ስጋትን የሚያመጣ፣ ትልቅ frustration ን የሚያመጣ፣ ለህገ ወጦች ትልቅ ነገርን የሚያመጣ ነው። ምክንያቱም አንድ መንግስት የለም ስትል ፖሊስ የለም፣ ህግ የለም፣ የፈለግከው ማድረግ ትችላለህ። ለፖለቲከኛ logic ልታስረዳው አትችልም። መንግስት የለም ማለት እኮ እንደዚህ ነው፣ ቅቡልነቱን ስለሚያጣ ነው፣ ይሄ ደግሞ የሚፈታው በዚህ መልኩ ነው እንጂ የፖለቲካ terminology ነው እያልክ ልታስረዳው አትችልም። Process ነው ልትለው አትችልም። መስከረም 25 የሆነ ተአምር የሚፈጠር የሚመስለው አካልም ፈጥረናል። ይሄ ደግሞ ሆን ተብሎም የተፈጠረ ነገር ነው። By default ደግሞ የዚህ ሀሳብ ደጋፊ የሆኑ ሰዎች ያመጡት ችግር ነው ብዬ ነው የማስበው። ሌላው ደግሞ ራሱ ብልጽግና መንግስት የለም የሚለውን አስተሳሰብ በሁለት አይነት መልኩ ቅቡልነት እንዲያገኝ ፈልጓል። አንደኛው መንግስት የለም እያሉ አመፅና ብጥብጥ እየጠሩብን ነው፣ ጸረ ሰላም ኃይሎች ይህን እያደረጉ ነው ብሎ blame ሊያደርጋቸው ለሚፈልጋቸው አካላት ይጠቀምበታል። በዚህኛው በኩል ደግሞ እንዲህ አይነት frustration ውስጥ ሲመጣ መንግስት የለም ሊሉ ነው፣ እንዲህ ሊያደርጉ ነው፣ ሀገር ሊያተራምሱ ነው፣ ስለዚህ ምን ይሻላል ሲል በዚህ በኩል ደግሞ okay መንግስት ስልጣኑን keep ማድረግ አለበት ብሎ በውድም በግዴታም የመንግስትን ስልጣን መቀጠል፣ የብልጽግናን ስልጣን መቀጠል አማራጭ የሌለው ሀሳብ አድርጎ የሚቀበሉ አካላትን ሊያመጣ ይችላል ማለት ነው። ስለዚህ በአንድም በሌላም መልኩ ለምንፈልገው የፖለቲካ ጥቅም ውሏል። ተቃዋሚዎች ብቻ አይደሉም ለእኔ ይህንን ለፖለቲካ ጥቅም እየዋሉት ነው ብዬ የማስበው፣ ከሁሉም ከመንግስትም ከተቃዋሚዎችም፣ እኔ ህወሀትን ተቃዋሚ ብዬ ማስቀመጥ ስለሚከብደኝ ነው። በህወሀትና ሌሎች የህወሀት አይነት አጀንዳ ያላቸው በሀገር መተራመስ ውስጥ የእነሱ መቀጠል የሚኖር፣ በሀገር መተራመስ ውስጥ ከህጋዊ ተጠያቂነት ማምለጥ የሚፈልጉ አካላት ሁሉ ይህንን ሀሳብ ለጥጠው ይወስዱታል። ዲስፕሊን የሆነ ማህበረሰብ ስላለ እስካሁን የተፈጠረ የለም። በነገር ላይ አዎ መንግስት የለም ብሎ ቢታወጅ እኔ ከሰው ዲስፕሊን አንጻር ምን ሊፈጠር ይችላል ብዬ የማስበው አሁንም መንግስት የለም የሚለውን እንቅስቃሴ ወደ ሽብር፣ ወደ ሌላ ነገር መውሰድ የሚፈልጉት፣ መጠቀም የሚፈልጉት ፖለቲከኞቹ ናቸው። የፖለቲከኞቹ interest ደግሞ በማን ነው የሚገለጸው? በአክቲቪስቶቻቸው። አገር አክቲቪስት እየመራው ነው ያለው። አገርን እየመራ ያለው social media ነው። ትላንትና ማታ በሬዲዮ ፋና ዜና ላይ ሰምታችሁ ከሆነ ከትራንስፖርት ጋር በተያያዘ የወጣ ሀሳብ ነበር አይደል? Totally የ social media ው በአጠቃላይ ስለዚህ ጉዳይ ነው ያወራው። በጣም ሀሳቡን ተቃውሞ ነበረ ሚዲያውን አይታችሁት ከሆነ። ምክንያቱም ይሄ የቤት መኪኖች ሰዎችን በግዴታ በስራ መውጫና መግቢያ ሰዓት ላይ ምናምን የሚል ነገር ነው። ሀሳቡ በራሱ ብዙ የሚያነጋግርና የሚያስቅም ነገር አለው። ግን immediately በቃ social media ው በጣም ሀሳቡን የወደቀ ሀሳብ እንደሆነ፣ እንዴት እንደዚህ ይደረጋል፣ መንግስትን የሚተች ነገር ቀረበ። Next day morning ጉዳዩ ምክረ ሀሳብ ነው እንጂ እኛ እንደዚህ አላልንም። ምክረ ሀሳብ በየሚዲያው ዜና እየሆነ ይወጣል ማለት ነው። ከዚህ በፊትም ታስታውሱ ከሆነ እንደዚሁ ምክረ ሀሳብ ነው ብሎ መንግስት ያስቀራቸው ነገሮች ነበሩ ከትምህርት ሚኒስቴር ጋር ተያይዞ ሲወጡ የነበሩና ልክ ሲተቹበት frustrate ያደርጋል። ስለዚህ አሁንም አክቲቪስት ነው፣ ከሌላ ቦታ እኮ አይደለም እነዚህ ነገሮች እየመጡ ያሉት። አክቲቪስቶች በሚፈልጉት መንገድ ጃዋር እንዲፈታለትና ጠቅላይ ሚኒስቴር ይሆናል ብሎ የሚያስብ መንግስት የለም፣ ጃዋር ከነገ ጀምሮ ይፈታል የሚል አመለካከት እዛ ላይ ይደሰኩራል። ህወሀትና ብልጽግና በኩል መነጽር እንዲታዩለት የሚፈልገው ህወሀትም መንግስት የለም ብሎ የሚፈልገው ስለ ህወሀት ህጋዊነት ለማውራት አፉን ይከፍታል ወጥቶ ማለት ነው። በሌላ በኩል ደግሞ አይ ይኸው እኮ ብልጽግና መንግስትን የህዝብን ሰላም፣ የህዝብን ደህንነት፣ ህዝብን ለማሸበር ሰው እንዲሞት ስለሚፈልጉ ብጥብጥ ሊያመጡ በሰው ደም ላይ ምናምን፣ ስለዚህ መንግስት እነዚህ ሰዎች ላይ እርምጃ መውሰድ አለበት እያለ ደግሞ የመንግስትን ቅቡልነት በዚህ አጋጣሚ አስረግጬ አልፋለሁ የሚለው የመንግስት ካድሬ ደግሞ የራሱን አስተሳሰብ እዛ ላይ ሲያንሰራፋ ይውላል ማለት ነው። ስለዚህ የፖለቲከኞቹ understanding ከፍላጎታቸው አንጻር ስለሆነ ነው እንጂ ሀሳቡ politically ሊነጋገሩበት፣ ሊወያዩበት፣ ሀሳብ ሊሰጡበትና መፍትሄ ሊሰጡበት የሚችል የራሱ የሆነ logic ያለው፣ የራሱ የሆነ መልስ ያለው ነው። Abstract የሆነ ነገር አይደለም። ከ interest ኦቻችን ውጭ ሆነን ስለማናየው ነው ለማለት ነው።
በጣም አመሰግናለሁ። ውይይታችን በዚሁ እንጨርሳለን። ተመልካቾቻችን፣ የዛሬው አውድማ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
የፊታችን ህዳር 3 2020 በኮሎራዶ የዲስትሪክት 6 ነዋሪዎች ለአሜሪካው ምክር ቤት ለሚቀጥሉት 2 ዓመታት የሚወክላቸውን ይመርጣሉ። በዚህም ወሳኝ በሆነ ምርጫ መራጮች የኔን ጉዳይ ያስፈጽምልኛል ብለው የሚያስቡትን እጩ ተወዳዳሪ ይመርጣሉ። ዋናው ጥያቄ ግን በዚህ ምርጫ ለስደተኞችና ለኢትዮጵያውያን የሚቆም ጠበቃ ማን ነው? አዎ፣ ጄሰን ክሮ እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረድ አልፈው ለዚህ የበቁና በአሜሪካ የኢትዮጵያኖችን የኑሮ ተግዳሮት የሚገነዘቡ የሕዝብ አገልጋይ ናቸው። ከዚህም በተጨማሪ ለሚወዷት ሀገራቸው በወታደርነት ዳር ድንበር ለማስጠበቅ መስዋዕትነት የከፈሉ የሀገር ባለውለታ ጭምር። ለወታደራዊ አገልግሎታቸውም የነሐስ ሜዳሊያ የክብር ተሸላሚ ናቸው። ጄሰን ክሮ በመሳሪያ አላግባብ የሚጠፋውን የሰው ልጅ ሕይወት ለመታደግ ማህበረሰቡ የኑሮ ደረጃውን የሚመጥን የጤና ዋስትና እንዲያገኝና የፖሊስ ኃይሎች ዘርና ቀለም ሳይለዩ ለሁሉም እኩል እንዲያገለግሉ የሚያስችል ሕግ እንዲወጣ ጠንክረው የሚሰሩ የሕዝብ ድምፅ ናቸው። በተጨማሪም የህዳሴው ግድብ ያለምንም ተጽዕኖ ሁሉንም በሚያስማማ መልኩ በሰላም እንዲጠናቀቅ ደከመኝ ሳይሉ ለእውነት የቆሙ የኢትዮጵያውያን ወዳጅ ናቸው። ከሁሉም በላይ ግን ጄሰን ክሮ በአሮራ ለሚኖሩ ኢትዮጵያውያን የቅርብ ወዳጅ ናቸው። በአሮራ የሚኖሩ ኢትዮጵያውያን በህዳር 3 በሚደረገው ምርጫ የኢትዮጵያውያን ወዳጅ ለሆኑት ጄሰን ክሮ የምርጫ ድምፅ በመስጠት አጋርነቱን ያሳዩ።
I'm Jason Crow, and I approve this message.
የመጀመሪያ አሊያም ሁለተኛ ቤትዎን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በ2020 ህዳር 3 በሚደረገው ምርጫ በኮሎራዶ የዲስትሪክት 6 ነዋሪዎች ለመጪው 2 ዓመት በአሜሪካ የሕግ አውጪው ምክር ቤት የሚወክላቸውን ይመርጣሉ። ታዲያ በዚህ ምርጫ ዘር፣ ሃይማኖትና ድንበር የማይገድባቸው ባለበጎ ልቡ ስቲቭ ሃውስ እጩ ተወዳዳሪ ናቸው። በኮሎራዶ የክፍለ ግዛት የሪፐብሊካን ፓርቲ ዋና ኃላፊ በመሆን ያገለገሉት ስቲቭ ሃውስ በአሜሪካ በሚገኙ ታላላቅ የጤና ተቋማት ልምድ ያካበቱና ለ35 ዓመታት አገልግሎት የሰጡ የሕዝብ አገልጋይ ናቸው። ስቲቭ ሃውስ ለቤተሰቦቻቸውና በአካባቢያቸው ለሚኖር ማኅበረሰብ ጥብቅ ፍቅርና ክብር ያላቸው ከመሆናቸውም ባሻገር ከአሜሪካ እስከ ኬንያ በተዘረጋው የበጎ አድራጎት ተግባራቸው ይታወቃሉ። በመጪው ህዳር 3 በሚደረገው ምርጫ ስቲቭ ሃውስን መምረጥ ብልህነት ነው። የዚህ ማስታወቂያ ባለቤት ስቲቭ ሃውስ ለኮንግረሱ የምርጫ ዘመቻ እጩ ናቸው።
በተለያዩ ጊዜያት ስለ ሀገራችን ኢትዮጵያ አስቸኳይና ወቅታዊ ርዕሶች ላይ ሰፋፊ ምክክሮችንና ውይይቶችን በማካሄድ የሚታወቀው ቪዥን ኢትዮጵያ እነሆ አሁን ደግሞ 9ኛ ጉባኤውን ከአባይ ሚዲያ ጋር በመተባበር የጭካኔ ወንጀሎችና ከግጭት በኋላ የምርጫ ፈተናዎች በኢትዮጵያ በሚል አብይ ርዕስ ታላቅ የውይይት መድረክ አዘጋጅቷል። ውይይቱ ከ August 29 እስከ October 10 2020 ባሉት ተከታታይ ቅዳሜ ቀናት ከጠዋቱ 8 ሰዓት ከ45 እስከ ቀኑ 12 ሰዓት ከ30 በዋሽንግተን ዲሲ ሰዓት አቆጣጠር በሰባት ምዕራፎች ተከፋፍሎ ይካሄዳል። በዚህ ታላላቅ ምሁራንን ያሳተፈ ውይይት ሀገራችን የገጠማትን ችግሮችና መፍትሄዎችን ይገነዘቡበታል። እርሶም በዚህ ስለ ሀገራችን ነባራዊ ሁኔታና መጻኢ ዕድሎች በምንመካከርበት ታላቅ መድረክ ላይ በዙም ቁጥር 976 014 999 10፣ በአባይ ሚዲያ የፌስቡክ ገጽና የዩቲዩብ ቻናል ይሳተፉ። በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያድርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ ቻናል subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።